بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وآله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። እንዴት ከበራችሁ የጀማዓ ቲዩብ ተከታታዮች፣ እንደምን አላችሁ? እኔ ጋር الحمد لله رب العالمين። ሐቂቃ ሰሞኑን ወገኖቻችን፣ እህቶቻችን፣ ወንድሞቻችን በየመን ድንበር ላይ በጣም ችግር ላይ ነው የነበሩት። ደላላ ሰብስቧቸው ለብዙ ጊዜ ከቆያቸው በኋላ እንደገና አሁን በዚህ በተከሰተው ምክንያት፣ በዚህ በበሽታው ምክንያት እንደገና ውጭ ላይ አውጥተው በትነዋቸው ነው የነበረው። በተለይም እኛ ቦታውን የምናውቀው፣ ችግሩን የምናውቀው በጣም ነበር አዝነን የነበረው። ዛሬ ላይ ግን الحمد لله رب العالمين፣ ሐቂቃ ይሄ ሀገር فيه خير كثير عظيم جدا ማለት ነው። በጣም ትልቅ የሆነ ባለውለታችን ነው መምለከ العربية السعودية። እኛ ያማረርነውን ያክል ብናማርር፣ እንደዚህ ብሎ እንደዚህ ብሎ ያለን የተለያየ ነገር ብንል፣ ሐቂቃ እንደ ስዑድያ፣ እንደ መምለከ العربية السعودية ያለ ደግ ሀገር የለም ማለት ይቻላል። ምክንያቱም የሚያደርጉት ነገሮች በሙሉ እኛ ያላገደደንን ራሳችን ማንም ሳያዝን በፈቃደኝነት እንመጣለን። እነሱ ደግሞ ህገ ወጥ እስከሆነ ድረስ ይዘው በራሳቸው ወጪ አብልተው አጠጥተው የአውሮፕላን ወጪ ሸፍነው ወደ ሀገራችን ይመልሳሉ ማለት ነው። የምንመጣው ህገ ወጥ በሆነ መልኩ ስለምንመጣ ማለት ነው። እና ያው ዛሬ ላይ ከትላንትና ነው ጠብዓን ወንድሜ ታጠቅ ጀዛሁላሁ ኸይረን ሁለቶቹን ቪዲዮ አጣምሮ ያው ለቋቸው ነበረ። ላዩ ላይ ያለው ጽሁፍ እሱን ለመናገር ያክል ነው ዛሬ ማለት ነው። ላዩ ላይ እንደምታዩት ጽሁፉ ብዙ የሆኑን አፍሪካዎችን ይዘናን ለጌታ የተመሰገነ ይሁን፣ በአካባቢው ወጣቶች እገዛ ጭምር እና ከድንበር ላይ ነበሩ የተያዙቱ ከደብሓ ከሚባለው ማለት ነው፣ መሐፈዘት ብን ማሊክ ከሚባለው አሁን ወደ ዳኽል ስዑድያ፣ ወደ ስዑድያ ውስጥ ያው በወጣቱ እገዛ ጭምር ጥይቱም እንዲሁ እንደምትሰሙት በጣም ጠብዓን እዛ ቦታ ላይ በጣም ከባድ ነው። በተለይ ድንበር መቁረጥ ማለት በጣም ብዙ እህቶች ወንድሞች ድራሻቸው ጠፍቶ አርጂ የሌላቸው ሆነው የቀሩት እንኳ ራሱ እዛ ቦታ ላይ ነው። እና አልሐምዱሊላህ ረቢል ዓለሚን ዛሬ ላይ እንግዲህ ጀዛሁሙላሁ ኸይረን መምለከት አልዓረቢያ ስዑድያ እነዚህን ወንድሞች ይዘው መጠለያ ላይ አድርገው መታከም ያለበትም ታክሞ እንዳይራቡ እንዳይጠሙ አድርገው ወደ እናት ሀገራቸው እንደሚመልሷቸው ተስፋ አለን ማለት ነው ቢኢዝኒላህ ዐዘ ወጀል። እና ወንድሞቼ ሐቂቃ እስከ መቼ ድረስ ነው እንደዚህ ብለን በየቦታው ወድቀን በየቦታው የሆነ ነገር ሀገራችን ላይ የሆነ ነገር ለማድረግ እንደምን አንሞክርም? ሐቂቃ እናቶች፣ ወንድሞች፣ እህቶች ኢትዮጵያ ወጪ እንጂ ገቢ የለም ይላሉ። ወላሂ እኔ ከራሴው ቤተሰቦች ጭምር ማለት ነው ኢትዮጵያ ደርሰው ሲመጡ ተማረው ነው የሚመለሱት። ወደ ስዑዲያ ሲመጡ ለኢጃዛ ይሄዳሉ። እዛ ደርሰው ሲመለሱ ኢትዮጵያ ወጪ እንጂ ምንም ገቢ የለም ይላሉ። አዎ ሰሒህ፣ የሰው ልጅ ካልሰራና በየቀኑ የሆነ ነገር ካልጀመረ ወጭ ነው። ይዘን የሄድነውን ብር እኛ 100,000 ትሁን 10,000 ብርም ትሁን ይዘናት የሄድናትን ብር ቀጥታ ያችኑ የምታልቅ አይመስለንም። የምታበቃ በቃ ኸላስ ዛሬም 100 ነገም 200፣ ዛሬም 1000 ነገም 2000 እየሳብን እንኖራለን። ልክ ወደ በባህር የመመለሻ አንድ 20 30 ሺህ ብር ሲቀር፣ በሳሶ መግቢያና ወይም ጅቡቲ መግቢያ ብር ሲቀር የዛኔ እንባነንና እንወጣለን ማለት ነው ተመልሰን ለመሸቀል። ያ አይደለም የጀማዓት አልኸይር። ኢትዮጵያ ጠብዓን ወጪ እንጂ ገቢ የለም የምንለው ስለማንሰራ ነው። ኢጃዛ የሄድን ሰዎች ኢጃዛ ሂደን ቤተሰብ ጋር እንጫወታለን፣ እንስቃለን፣ እንበላለን፣ እናጠጣለን። ከስዑድያ ነው የመጡት ተብሎ ከኛም ስለሚጠበቅ ምግብ ቤትም ላይ ስንገባ ግብዣ እኛንን የምንጋብዘው፣ በቃ የመቃሚያው ይባላል። ለአንዱ የተወሰነ የሻይ፣ ለአንዱ እንትን አልኩ፣ በጣም ብዙ ነገር እናወጣለን። አሁን እየወጣ ባለበት ሰዓት አይገባም። ስዑድያ ግን እንሰራለን፣ የሆነ ወጪ ብታወጣም ሰርተህ ተተካዋለህ። ኢትዮጵያም ግን እኔ ሊላህ አልሐምድ ኢትዮጵያ ኑሬያለሁ። በፊት ኢትዮጵያ ህይወት መስርቶ መኖር በጣም አቀበት ሆኖ ነበር የሚታየኝ። በጣም እኔ እንጃ በጣም ነበር የሚጨንቀኝ። እንዴት ትዳር ይዤ ቤት እየመራው ኢትዮጵያ እኖራለሁ፣ እንዴት ነው የምኖረው ብዬ አስብ ነበር። ነገር ግን ወላሂ የምነግራችሁ ነገር እንደ ኢትዮጵያ ያለ ህይወትን ለመምራት ቀላል የሆነ አገር የለም። በጣም ቀላል የሆነ ህይወትን መስርቶ ለመኖር እንደ ኢትዮጵያ የሚመችና አመች የሆነ አገር በፍጹም የለም ማለት ይቻላል። ራሴ እንዳየሁትም ደግሞ በጣም 100% እርግጠኛ ሆኜ የምናገረው ነገር ምን እስከሰራን ድረስ፣ እስከተንቀሳቀስን ድረስ ማለት ነው። ቁጭ ካልን ግን ስዑድያም የሚረዳ የለም፣ እዛም የሚረዳ የለም። እጅን አጣጥፈን ቁጭ የምንል ከሆነ ካልሰራን ኢትዮጵያም ከባድ ነው። ከተንቀሳቀስን ግን ዛሬ ዛሬ ላይ ምናልባት በንግድም ዓለምም እንደፈለግን መንቀሳቀስ እንዳንችል ያደረግነው፣ ጀነት የሆነችውን ሀገር ሲኦል ያደረግናት፣ ጃሂም ያደረግናት ራሳችንን በዘር ተከፋፍለን አንዱ አንዱን አንዱ አማራው በኦሮሞ ክልል ሄዶ ለንግድ ተዘርፎ ተገፎ ምን ብሎ ይመለሳል። ኦሮሞ ወደ አማራ ከመጣ እንደዛው፣ ትግሬ ወደ አማራ ከመጣም እንደዛው፣ ወደ ሌላም ቦታ ከሄደ እኛው በእኛው እየተቦጫጨቅና እየተበላላን እንጂ ተስማምተን ሰላም በሆነ መልኩ ብንሰራና አገሪቱን መላው ኢትዮጵያን እንደ ኢትዮጵያዊነት ኢትዮጵያ ኢትዮጵያችን ሆና እንደያዘችን ዘር ሀረግ ሳትለይ እቅፍ አድርጋ እንደያዘችን እኛም ደግሞ ዘር ሀረግን ብሔርን ጎሳ ሳንለይ እንደፈለግን በእናት ሀገራችን ላይ ተንቀሳቅሰን ብንሰራ ወላሂ ለዓዚም አገራችን ላይ በጣም ትልቅ ለውጥ እናመጣ ነበረ። እስከ መቼ ድረስ ነው እንደዚህ በበረሃ ላይ ሐታ በዚህ ጠባብ ሰዓት እንኳ ተቀምጠን አገራችን ላይ ትዕግስት ማድረግ አቅቶናል። አንድ ወንድሜ ለምን መጣህ አልኩት። አሁን በቅርብ ነው፣ በዚህ ወር ውስጥ ነው የደወለልኝ። ለምን መጣህ? አይ እህቴ እዚህ ናት ያለችው። 10ኛ ክፍል ማትሪክ four አምጥቶ ነው የመጣው። 10ኛ ክፍል four አምጥቶ ለምን መጣህ ስለው እህቴ ናት ላለችኝ አነሳለሁ አለች፣ መጣሁ አለ። ሹፉ ጥሩ የሚማረውን ወንድማችንን እናነሳሃለሁ። አንድ ወንድሜ ሚስቱ እዚህ ናት ያለችው፣ እሱ ተይዞ ቢሄድ ካልመጣህ ኢላ ኢላ ትመጣለህ ትመጣለህ። ያ አኺ እኔ እመጣለሁ በይው እህቴ፣ ባልሽ ተይዞ ሄዶ ከሆነ እኔ እመጣልሃለሁ። ይሄንን ከሱ አንተ የሆነ ነገር መስርትና ጠብቀኝ። የጎደሉትን አንቺ እዚህ ሆነሽ ስሪ በፋጠኝነት። እዛ የጎደለውን ነገር ባልሽ እያስተካከለ እያስተካከለ የተጀመረው ቤት ካለም እሱም ጨርሶ የቤት እቃውን አሟልቶ ይጠብቅሻል። ሂጂ አገርሽ ላይ ባልሽን እዛ ጋር አቋቁሚው። ወደዚህ በባህር መጥቶ የምትሰጪውን ብር የምታወጪውን ወጭ እዛ ጋር ላኪለትኝና እዛ ህይወቱን መስርቶ በጥሩ ሁኔታ አንቺን ተቀብሎ ማኖር እንዲችል አድርገሽው ሂጂ ወደዛው። አንተ ወንድሜ ሚስት ተይዛብህ ከሆነ ያነሳሻለሁ አትበላት። በባህር እኮ ሲመጡ ሴቶች ብዙ ነገር አለ። ወላሂ እኔ በባህር አራት ጊዜ መጥቻለሁ። ሁለት ጊዜ በሶማሌ፣ ሁለት ጊዜ በጅቡቲ። ስንት ሴቶች ናቸው እያለቀሱ የነበረው ቢላሂ። በጣም እኔ የባህር ጉዞዬን ብነግራችሁ በጣም ነው የሚያሳዝነው። በበረሃ ላይ የማሳልፈው ምናልባትም በበረሃ ላይ ያገኙኝም ሴቶችም ራሱ ይመሰክራሉ። ምክንያቱም እዛ ቦታ ላይ አጅነቢ ናት የምትልበት ቦታ አይደለም። አንተ ካለፍካት ሌላ ሰው ሊጫወትባት ነው። አንተ የእህትህን ቋንቋ ቋንቋ የሆነችን ዜጋ የሆነችን ልጅ እንባ ካላበስክ መቼ ነው? ወضع ሐረጅ በሆነበት ሰዓት ላይ ሱብሓነላህ። ወላሂ የመጀመሪያ ጊዜ እኔ በሶማሌ ስመጣ ሶስት ሴት 14 ወንድ ከአንድ መስጂድ ያሳደርኩበት ሰዓት አለኝ። መርከዝ አስከፍቼ የመን ላይ 17 ራሴን ሆኜ ከዛ መካከል ላይ ሴቶች አሉ። ሴቶቹ መርከዝ አስከፍቼ ያሳደርኩበት ሰዓት አለ።
ይህ ማለት ሚስት ብለን የምንላቸው ይዞሽ ይመጣን ያልናት ወንድሟ ሳይቀር ራሱ ራስ አውጭኝ ጥሎበት የሚሄድ አጋጣሚ ነው። እኔ ከኢትዮጵያ ስወጣ፣ በበረሃ ስመጣ፣ ከኢትዮጵያ ስወጣ አንድንም ሴት ይዤ አልወጣም። አንድንም ሴት፣ ራሴን ብቻ ነው ይዤ የምወጣው። ድንበር ባህር ከተሻገርን በኋላ ግን ሴቶች እያለቀሱ ከሰው ሳይደርሱ አላልፋቸውም። ያኒ አልሸከማቸውም፣ ይሄዱ በእግራቸው ነው። ምናልባት የሚበላ የሚጠጣ ነው ተለምኖ እንጂ ገዝቼ አልሰጣቸውም፣ ለምኜ ነው። ለመለመን ደግሞ ላበእስ፣ አረብኛው ቋንቋ ቋንቋ አለው እለምናለሁኝ በደህናው ጊዜ ማለት ነው። ዛሬ ላይ ግን እንዴት ነው ያ ጀማዓተል ኸይር? ሚስትህን ነይ ቶሎ አትበላት ወንድሜ። እህቴም ደግሞ ባልሽን ና ቶሎ አትበዩ። እዛው ኢትዮጵያ ላይ እንዲቋቋም አድርጉ። ኢትዮጵያ ላይ የምንቋቋምበት ነገርን እንመስርት። እኛው በእኛ እንዋደድ። በዘር በሐረግ እየተቦጫጨቅን እየተለያየን ከአንዲት እፍኝ የምታክል ኢትዮጵያ እንኳን እንደፈለግን ተንቀሳቅሰን መስራት ካልቻለን እንዴት ነው የምትኖረው? ጠብዓን ነገ ጧትም ስደት እናወጣለን። ከዛም ይሄው እንደምታዋቸው እንደነዚህ እንደ ወገኖቻችን ፈሰን እንቀራለን ማለት ነው። ስንቱ ነው ህይወት ያለፈው? ስንቱ በዚህ በረሃ እኮ በጥይት ስንት ወንድሞች ስንት እህቶች አልቀዋል። አይበቃም ወይ? መንግስት ድንበር ጠባቂ ብሎ ያስቀመጣቸው ኢትዮጵያ ላይ ጉቦኛ፣ እኛም ተው ተው አትውጡ፣ ኮብላይ አትሁኑ፣ ህገወጥ ጉዞ ይቅር ሲባል በእጅ በእግር ብለን ለመሽሎክ ነው። አሕባቢ ወላሂ ምርጥ አገር አለችን፣ እናት ሀገር አለችን። እንስማማባት። እስከ መቼ ኦሮሞ፣ አማራ፣ ትግሬ፣ እንትና ጉምዝ፣ ያ ጀማዓተል ኸይር አንዱን አንዱን ከኢትዮጵያ ብሶ እዛው እዛው እየኖርን እዛው እዛው ተፈነቃቅለን እንዴት ነው? ወላሂ እስኪ ሁላችሁም እሰቡበት። ይሄ ዘረኝነት የሚባለውን ነገር እንተወውና፣ ዘረኝነት የተባለን ነገር ወደ እንተወውና እንደ ሰው አስበን አገራችን ላይ ለመኖር እንሞክር። እስከ መቼ ድረስ ተሰድተን ነው? እናት አባቶቻችን ቀባሪ እኮ ሊያጡ ነው። አሁን እኮ ኢትዮጵያ ላይ ስንል እኮ ወጣት እኮ የለም። በገጠር አካባቢ ብንሄድ እንዳለ ከግብርና የተሻለ ህይወት ብለን የምናስበው ሳዑዲ አረቢያ ስለሆነ አንድ አመት ጠብቆ አንድ ገበሬ የገበሬ ልጅ ካረሰ ከዛ ያገኘውን አዝመራ እኩል የአባቱን ቀለብ ከፍሎ በበረሃ ይመጣል። አረ ያ ጀማዓተል ኸይር ኢትዮጵያ ከተሰራ አሪፍ ነው። የአገሬ ገበሬ ነፍ ያመርታል፣ ግን አያውቅበትም። አስተሳሰቡ ዛሬም ገበሬ ነው፣ ነገ ወዲያም ገበሬ ነው፣ ቀጣይም ገበሬ ነው። የግብርናን አስተሳሰብ ከዚህ አያወጣውም። የግብርና ሰዓት በሚያስፈልግበት ሰዓት ላይ እንደ ገበሬ ታስባለህ። የአዝመራ ተከቶ ካለቀ በኋላ ደግሞ የግብርናን አስተሳሰብ አውጣና የነጋዴዎችን አስተሳሰብ እሰብና እርሻ የሚጀመርበት ጊዜ ያለውን ሰዓት በንግድ እናሳልፈው። እየነገድን እያረስን ማነው እየሸጥን እየለወጥን በመኸር ያስገባነውን አዝመራ ሽሮ አድርገ ነው፣ በርበሬ አድርገ ነው፣ ጥረጨው አድርገ ነው፣ ዘይት፣ ሽንኩርት፣ ቅመም አድርገ ነው። ምናልባት 10 ከሽከሽ ወደ አክር ሊሆን ይችላል፣ ጤፍ ሊሆን ይችላል። ያቺ 10 ከሽከሽ ጤፍ 10 ልጅ አለ፣ 7፣ 8 ከዛም በላይ አለ። ለዛ ሁላ ሽንኩርት፣ በርበሬ፣ ጨው፣ ልብስ፣ ጫማ ስንቱ አይደለም። እንደዛ ያ ጀማዓተል ኸይር ወጣቱ መኸር ላይ ያኔ አዝመራ ሰዓት ላይ በቃ ቢጠሩት አቤት አይልም፣ ይሰራል። ማሻአላህ ተባረከ ረህማን። ግን የአዝመራው ሰዓት ካለፈ በኋላ ዱላውን እየጎተተ ሻይ ቤት ለሻይ ቤት ይዞራል። የተዘመረው አዝመራ ተሽጦ ለንግድ እንደሚውል አያውቅም። ያችኑ እየቆጠበ ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ የገበያ ቀንን እየቆጠረ ዛሬ 10 ጣሳ፣ ነገ 20 ጣሳ፣ ነገ ወዲያ 30 ጣሳ እያደረገ ክረምት ላይ የለም ጸጥ ይላል። አበድሩ ላይ ይገባል። እንደዛ አይደለም ያ ጀማዓተል ኸይር። ኑሮ ቁጭታ አይደለም። ክረምት ማነው በአዝመራ ሰዓት ላይ አዝመራ እናዝምር።
የአዝመራው ሰዓት ካለፈ በኋላ ደግሞ ወደ ንግድ እንዙረን እንሽጥ፣ እንለውጥ፣ እንንቀሳቀስ። እዛው ሀገራችን ላይ እናቶቻችን፣ አባቶቻችን፣ እህቶቻችን ማንነታችን በሚከበርበት ሀገር ላይ ሁሉ ለሰውም አስቸጋሪ የሆነ ለሰው ጭንቀት አንፍጠር። ያኒ እስከ ትንሽዬ እኮ ናት። ይኸው ስንሞት ሁሉን ጥለነው እንሞታለን። ኢትዮጵያም ትቀራለች ስንሞት። ኦሮሞ ኦሮሞነትም ይቀራል፣ አማራ አማራነትም ይቀራል፣ ትግሬ ትግሬነትም ይቀራል። ሁላችንም ሟች ነን፣ እንሞታለን። ስንሞት ትግሬነቴ፣ አማራነቴ፣ ኦሮሞነቴ፣ ስልጤኝነቴ፣ ጉራጌ መሆኔ፣ አፋርነቴ ማንኛውም ሊጠቅመኝ አይችልም። ማንም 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 የሚጠቅመኝው ለነገ ብዬ ዛሬ ላይ ይህንን ጥንብ ናት የተባለችዋን ዘረኝነት ወደያ ብዬ ትቼ እንደ ኢስላም ኑሬ እንደ ሰው ኑሬ የሞትኩት ያ ነው የሚጠቅመኝው። ዛሬ ላይ ሁኜ ለነገን የሰራሁት ስራዬ ያ ነው የሚጠቅመው እንጂ እኔ አማራ ሁኜ አማራን ስላስከበርኩ፣ ትግሬ ሁኜ ትግሬን ስላስከበርኩ፣ ኦሮሞ ሁኜ ኦሮሞን ስላስከበርኩ፣ ወይም አንዱ እኔ የኦሮሞ ነፃ አውጪ ነኝ ይላል፣ አንዱ እኔ የአማራ ነፃ አውጪ ነኝ ይላል፣ ይሄኛው የትግሬ ነፃ አውጪ ነኝ ይላል፣ ይሄኛው የአፋራ። ያ ጀማዓ እስከ መቼ ነው? ኢትዮጵያ እችን የምታክል ሀገር ናት፣ ትንሽዬ እችን የምታክል ሀገር ከዛችሁ ቆራርጠናት። ያ አላህ አገራችን ላይ በተረጋጋ መልክ እንስራ። ሁሌ አንጋጠን ስደትን አንመልከት። ሐታ በዚህ ጭንቅ ሰዓት እንኳ አገራችን ላይ መረጋጋት አቅቶናል። ኧረ ተው አናማር። ወላሂ ሙከየፍ የማያስፈልጋት ሀገር፣ አየሯ ጣፋጭ የሆነች ሀገር፣ በቃ ምድረ ገጽታዋ ገነት የሆነች ሀገር ይዘን እንደው ስዑድያ እኮ አላህ ስብሓነሁ ወተዓላ እንደው የረሱልም ዓለይሂ ሰላቱ ወሰላም ዱዓ ኢስቲጃባ አድርጎ አላህ ስብሓነሁ ወተዓላ ኒዕማውን ሰጣቸው እንጂ እኮ እንደምታው ድርቅ ያለ መሬት ነው። ድርቅ ያለ ኢትዮጵያ ብንሄድ በዚህም ውሃ ነው፣ በዛም ውሃ ነው። ስዑድያ ፈሳሽ ውሃ አንድ ቦታ ላይ ነው የማውቀው እስካሁን ድረስ፣ ሁለት ቦታ፣ አንድ ወደ ኸሚስ ምሸጥ ላይ ስንገባ፣ አንድ ከወደ የመን ወደ ስዑድያ ስንገባ ስዑዲ መሬት ላይ አንድ ውሃ አውቃለሁ። ከዛ ውጭ አላቅም። ወንዝ ሲፈሳ አይቼ አላቅም። እና ውድ የሀገሬ ልጆች፣ ውድ እህቶቼ፣ ወንድሞቼ፣ ወንድሞቻችንን ጥሩ አቋም ላይ ያሉትን እንኳ ትምህርታቸውን የተው እንዲመጡ አንጋብዛቸው። እዛው ተረጋግተው ለትምህርት እዛው ብናግዛቸው ይሻላል። ተምረው የሆነ ነገር ቢያደርጉ ይሻላል። አለል አቀል እንኳ አስተሳሰብ ጥሩ አስተሳሰብ ይይዛሉ። ተምሮ ተመርቆ የመንግስት ስራ ባይቀጥረው በምን አይነት መልክ ህይወቱን መምራት እንዳለበት ኢትዮጵያ ላይ እዛው በሀገሩ ላይ ሆኖ ስትራቴጂ መንደፍ ይችላል። ሀሳብ መፍጠር ይችላል። ተምረህ ምን ልታደርግ ነው? ተምረው እነ እገሌም ቁጭ ብለዋል፣ ዲግሪ ይዘው ተቀምጠዋል እንደምትሉኝ አውቃለሁ። ግን አስተሳሰቡን እንኳ ቀይሮ ጥሩ የሆነ ህይወትን ለመምራት ችሎት ሊኖረው ይችላል። እና ውድ ወንድሞቼ ስደት ይብቃ፣ ባጭሩ ስደት ይብቃ። በተለይ የህገወጥ ስደት ቢበቃን ነው የሚሻለው እላለሁኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ሰላም አለይኩም ወረሕመቱላሂ ወበረካቱ።